አሁን ግን ያ ወደ ተስፋው ቃል ድረስ ስንጓዝ ግን የኃጢአት ኃይል የሚባል አለ። የኃጢአት ኃይል የሚባል አለ። ከኃጢአት ኃይል ደግሞ እንድናለን። ጧት ጧት ስንነሳ እንድናለን። ወገኖቼ ግድ የላችሁም፣ በየቀኑ እንድናለን። በየቀኑ ከኃጢአት ኃይል እየዳንን ነው የምንኖረው። ለዚህ ከኃጢአት ኃይል ለመዳን ሃንኤል ቁርሱን ባሪፉ ነው የሚበላው አይደለም። ከዚህ የኃጢአት ኃይል ለመዳን ከኢየሱስ ክርስቶስ ጋር የጠበቀ ህብረት ነው ማደርገው። ከአዳኜ ጋር፣ አቅም ከሚሰጠኝ ከመንፈስ ቅዱስ ጋር፣ ብርታት ከሚሰጠኝ ከመንፈስ ቅዱስ ጋር ዕለት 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 ከኃጢአት ኃይል እየዳንን እንኖራለን። ይሄ ብቻ ደግሞ አይደለም። ከኃጢአት ኃይል መዳን እንኳን ብንችል ኃጢአት የሚባል ነገር exist ያደርጋል እዚህ ምድር ላይ። ስለዚህ ሌላ ተስፋ ደግሞ አለን፣ እንድናለን የሚል። ወደፊት ወደፊት እንድናለን፣ ወደፊት ገና እንድናለን። ከምንድን ነው ግን የምንድነው? ከኃጢአት ቁጣ ነው አይደለም። ከኃጢአት ኃይል ነው አይደለም። እና ከምንድን ነው? ከራሱ ከኃጢአት ደግሞ እንድናለን። ራሱ ኃጢአት የሚባለው ነገር ጭራሽ የሌለበት፣ ኃጢአት exist የማያደርግበት ደግሞ መንግስት ይዞ ይመጣና ያኔ እንድናለን። ስለዚህ ከኃጢአት ቅጣት ድነናል። ከኃጢአት እየዳንን ነው። ምንድነው? ከኃጢአት ኃይል እየዳንን ነው። ከኃጢአት ደግሞ እንድናለን። በእነዚህ ሁሉ ውስጥ ማነው ኃይል? ማነው ብርታት? ማነው አቅም? ማነው ጉልበት ሰጪ? እግዚአብሔር ነው። በጸጋ ነው። ይህንን ሰው ያለ ጸጋ ይህን ማድረግ ሊኖር አይችልም። ያለ እግዚአብሔር ጸጋ ይህንን ህይወት መኖር የሚችል የለም። ስለዚህ በእግዚአብሔር ጸጋ ይህን እያደረግን እንቀጥላለን። አይ ብለን ግን የጸጋውን መንፈስ ካክፋፋንስ ምን ማለት ነው? ለምሳሌ እግዚአብሔር መንፈስ መጥቶ ይወቅሰናል፣ ተው ይለናል፣ ይመክረናል አይደል? መቼም እኮ genuine ክርስቲያን ከሆናችሁ እኮ ታውቁታላችሁ። ኃጢአት ስትሰሩ አይዞን ወዳጄ በርታ የሚል መንፈስ ነው ያለን። አይዞን ችግር የለውም ድነሃል፣ ጸድቀሃል፣ it's okay የሚል መንፈስ ነው ያለው ወይስ ኳ የሚያደርግ መንፈስ አለ? Genuine እንሆነና አያችሁ፣ የሚወቅሰን መንፈስ ቅዱስ አለ እኮ። የሚወቅሰን መንፈስ ቅዱስ ማለት ምን ማለት ነው? የጸጋው መንፈስ ማለት ነው። ለዛ ነው ቅድም እኮ ያነበብኩላችሁ ከሶስቱ ውስጥ ሁለተኛው ምንድን ነው? የጸጋውን መንፈስ የሚያክፋፋ ይላል። በጸጋ ላይ ቆማችሁ ሳለ፣ በጸጋው እየበረታችሁ ሳለ ያንን መንፈስ አክፋፍቶ እየተሰጣችሁ ያለውን ጸጋ deny አድርጋችሁ በዓለማዊነት እንድትኖሩ ከሆነ ግን ጌታን እየካዳችሁ ነው። ወገን ወገን፣ ባጭሩ ልንገርህ፣ ጌታን እየካድክ ነው። በጸጋው ተመክተህ ጸጋው የሚሰጥህን ኃይል ግን ትተህ በዓለማዊነት ብትሄድና ጸጋውን ብታክፋፋ እየሄድክ ነው። ወደ ዓለም እየቆሰቆስከው ነው፣ እየካድክ ነው። እንደዚህ አይነት ወንድሞች ደግሞ ከዋናው ከመሰረቱ ትጎላላችሁ፣ ከቆማችሁበት ከዛ አለት ትንሸራተታላችሁ። ስለዚህ እሱ apostasy፣ fall away፣ መካድ ይባላል። ስለዚህ ሰው በመካድ ይሄንን እንቁ ይጥላል። እኔ አንድ የሰጠሁት ከዚህ በፊት ምሳሌ አለ፣ በዚህ ልዝጋው። እግዚአብሔር diamond ነው የሰጠን። በደንብ ስሙኝ። Diamond ነው የሰጠን። ይህንን diamond ሃንኤል ከየትም አሁን ሃንኤል ከየትም diamond አምጣ ብትሉት አያመጣም። ወፍራም ኪሎ diamond ነው የሰጠኝ። ወፍራም፣ ማንም ሊሰጠኝ የማይችለው ትልቅ diamond ነው ጌታ የሰጠን። ይሄንን diamond እየሰራሁ አይደለም የማቆየው፣ ማለት diamond እንዲሆን አልሰራውም። Diamond ከሰጠኝ diamond እንዲሆን አልሰራውም። ከእጄ እንዳይጠፋ ግን ይይዘዋለሁ። ከቤቴ እንዳይወጣ፣ ሌባ እንዳይሰርቀው፣ ወይ ደግሞ እኔ ከእሪያ ጋር እንዳልደባልቀው፣ ወይ ጭቃ ውስጥ እንዳልጥለው ግን ይይዘዋለሁ፣ እጠብቀዋለሁ። ክርስትናም እንደዚህ ነው። ድነት diamond ነው። እግዚአብሔርን የሰጠን የእሱ ነው ሙሉ ለሙሉ። ከዛ ግን ከእሪያ ጋር ልናውለው፣ እንዳሻ ልናጨማልቀው፣ ያልተገባ ሕይወት ውስጥ ልንኖርበት ግን አይደለም። ስለዚህ እባካችሁ እንግዲህ ግሬስዬ እንዳለው ለመማር የምትፈልጉ፣ እያደጋችሁ እንዳላችሁ፣ ገና ወጣቶች እንደመሆናችሁ መጠን ከሆነ መጽሐፍ ቅዱስ ይህንን የሚናገራል። ቅድም ያልኳችሁ እኮ ጥያቄ ሊፈጥርባችሁ ይገባል። የእኔ ጻድቅ ቢያፈገፍግ ካለ ምን ማለት ነው? ይሄ እንዴት strike አያደርጋችሁም? የእግዚአብሔር ጻድቅ ካፈገፈገ እንዴ ምን ማለት ነው? የእግዚአብሔር ጻድቅ ካፈገፈገ አልጸደቀም ነበር አትለኝም። Justification የሚባል ነገር የለም አትለኝም። Justified አልሆነም አትለኝም። Justification እኮ ተከውኗል። ለዛም ነው እግዚአብሔር የእኔ ጻድቅ ያለው። እግዚአብሔር የእኔ ጻድቅ ያለው ካፈገፈገ ታዲያ ቆይ ማፈግፈግ መካድ አለ ስለ እኔ ለምንድን ነው የሚቀረቁራችሁ? እኔ እኮ አይደለም፣ እግዚአብሔር ራሱ የእኔ ጻድቅ ቢያፈገፍግ ደስ አይለኝም ብሏል። ስለዚህ ደስ የማይለውን ነገር አታድርጉ፣ አታፈግፍጉ፣ አትካዱ። መልእክቴ ይሄ ነው። ሌላ ጥያቄ ካለው ብዬ
ቆይ አንዴ ግሬስ
ብዙ ዛሬ ታሳድሩ ይመስለኛል።
እሰጥሃለሁ ግሬስ፣ አንዴ 1 minute ስጠኝ ለእኔ። እሺ ሀኑ ተባረክ። ይኸውላችሁ ቤተሰብ፣ ይህን ትምህርት last week ተምረነዋል። ብዙውን ጭኜላችኋለሁ። Okay፣ ስለ መዳን ሲል ወይም ደግሞ ስለ ኃጢአት፣ okay፣ የኃጢአት ቅጣት ተወግዶልናል እያለ ሲናገር በጣም ብዙዎቹ comment ላይ እያየው ነው interpret እያደረጋችሁ ያላችሁት በክርስቶስ ኢየሱስ ስለ መዳን ከጨለማ ወደሚደነቀው ብርሃን ስለመምጣት አይደለም ያለው። እየዳንን ነው እንድናለን እያለን process ላይ አይደለም መዳናችን። በክርስቶስ ኢየሱስ ያገኘነው መዳን ስለሱ አይደለም። አሁን ሀኑ አጥብቆ እያወራ ያለው በጣም ብዙዎቻችሁ እያየው ነው comment ላይ እሱ ስለመሰላችሁ ማለት ነው። እያወራ ያለው ስለ ኃጢአት ነው። Okay፣ ስለ ኃጢአት አንዴ የኃጢአት ቅጣት በክርስቶስ ኢየሱስ ተወግዶልናል። Okay፣ የኃጢአት ቅጣት ግን ደግሞ ምን አለ? የኃጢአት ኃይል አለ እያለን ያለው። Okay፣ ስለዚህ please misinterpret እንዳታደርጉት። በጣም ተደጋጋሚ እያወራ ያለው ስለ ኃጢአት ነው። ስለ ኃጢአት ኃይል ነው እያወራ ያለው ማለት ነው። ሌላ ደግሞ አንድ ወንድም ነበር፣ በጣም በጣም ተደጋጋሚ እየላኩልክ ነበረ። በጣም comment ላይ በጣም ማለት ነው። I don't know አኑ አይተው ከሆነ ግን ሊቀበለኝ አልቻለም። ኪራሳሚ 09፣ okay፣ @ኪራሳሚ09፣ okay። የምችል ከሆነ ግባ፣ የምችል ከሆነ ግባና ካህኑ ጋር አውራ። የማይሆን ከሆነ ግን ምንም point የለውም comment ላይ ማለት ነው። እና በደንብ ስሙት please please please። የምንማረውን ትምህርት በሙሉ እየለቀቅንላችሁ ነው። ገብታችሁ ተማሩት። Confusion እንዳይፈጠር ተማሩት። ለዛ ነው። ግሬስ ጥያቄህን መቀጠል ትችላለህ። የመጨረሻ ጥያቄ፣ ከዛ ወደ ሌሎቹ መሄድ አለብን።
እሺ፣ አመሰግናለሁ። ጸጋ ይብዛላችሁ። ሻኒ ጸጋ ይብዛልህ፣ ተባረክ። አመሰግናለሁ። እውነት ሁለተኛ ጥያቄ የመጀመሪያ I think comment መስጠት ይቻል ይሆን አላውቅም፣ ግን comment ሳይሆን ሰው አልጠፋም
ብዙ ጥያቄ ስላሉ ብለህ ከዛ ትወርዳለህ።
አንጠፋም ወይ ደግሞ Comment አይደለም፣ እሺ፣ አንጠፋም ሲባል መጀመሪያ ላይ ግልባጭ የሚሆን ይመስለኛል። Okay፣ እንደፈለግኩ ልሁን የሚል ንግግር ብዙ ጊዜ I don't know፣ እኔ በበኩሌ እንደዛ አይሰማኝም እና interpret የሚደረገው አለመጥፋት interpret የሚደረገው በሌላ ቋንቋ እንደፈለግኩ ልሁን የሚለው ቃል ብዙ እንትን አይለኝም። ግን just እንደ ሀሳብ አንደኛ ጴጥሮስ ላይ ያለው ሀሳብ እንዴት ታስማማልኛለህ? I think አንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ ለመጨረሻ ወይ ደግሞ በመጨረሻ ዘመን ሊገለጥ ለተዘጋጀው ድነት እስኪመጣ ድረስ በእምነት አማካኝነት በእግዚአብሔር ኃይል ተጠብቃችኋል የሚለው I think እንዴት እንትን በጣም simple በሆነ መንገድ እንድታብራራልኝ የምፈልገው እስከ መጨረሻ ወይ ደግሞ ጌታ እስከሚመጣ ወይ ደግሞ እኔ ወደ ጌታ እስከሚሄድ ባለችው በዚህ process ውስጥ የእግዚአብሔር ድርሻና የኔን ድርሻ በቀላል ማለት just ሀሳቡን እንትን ልበለውና አማን፣ ስሜ አማን ይባላል። Just ግሬስ የሚለው አማን ነውና አማን በዚህ ጌታ እስከሚመጣ ወይ አንተ ወደ ጌታ እስከምትሄድ ድረስ የአንተ ድርሻ ይህ ነው በድነት ላይ ወይ ደግሞ ወደ እግዚአብሔር መንግስት ለመግባት የአንተ ካመንክበት ቀን ጀምሮ እስከዛ ቀን ድረስ ይህ ነው ድርሻክ፣ የጌታ ድርሻ ደግሞ ይህ ነው የሚል በጣም አጭር የሆነ ወይ ደግሞ ቀላል የሆነ ነገር ካለ እችን ብታስረዳኝ። ሁለተኛ ደግሞ I think በብሉይ ኪዳን አንድ example የብሉይ ኪዳንን ዕብራውያን ጸሐፊ በደንብ ስለሚጠቀመው ኢያሱና ካሌብ ወደ መልካሚቷ ምድር የገቡበት ምክንያት ወይ ደግሞ እነርሱ ከሌሎቹ ተለይቶ የገቡበት አንዱ ነገር ምንድን ነው? I think መልካም መንፈስ ስለነበረባቸው የሚል just ትንሽ የሆነ መንገድ ስላለ የእነርሱ ድርሻ የነበረው ምን ነበር? እግዚአብሔርስ በእነርሱ ላይ ምን አይነት responsibility ነበረው? እነርሱ ወደዛት መልካም ምድር እንዲገቡ ያደረገው የሁለቱን ድርሻ የሰብአዊ ሰው ድርሻና የእግዚአብሔር ድርሻ ምን ቢሆን? እቺም በቃ ጨርሻለሁ። ጸጋ ይብዛላችሁ። አመሰግናለሁ።
Okay፣ ተባረክ።
እሺ ውብዬ ቀጥይ።
በቃ that's fine። መጀመሪያም እንትን ስላላለ እንጂ ያው ዕብራውያንን ስናጠና quote የምናደርጋቸውን ቦታዎች አስቀድመን ተነጋግረን ነበርና
ችግር የለውም፣ ችግር የለውም።
አንተ ስላስገባኸው እንቀጥላለን። እሺ።
እሺ፣ ከመጀመሪያው ከጴጥሮስ ላይ ካነሳው ጥያቄ ልጀምር። ያው አንደኛው ብዙ ጊዜ ያው ችግሩ ምንድን ነው? አንደኛው የመጽሐፍ ቅዱስ ክፍል ሲከብደን ሌላ ታኮ መክተት ነው አንደኛው አስቸጋሪ ነገር። ማለት አለ የሚያጸናን እግዚአብሔር እንደሆነ አለ፣ በእጁ ላይ እንደቀረጸን የሚናገር አለ። አረ መጽሐፍ ቅዱስ እኮ ማለት የእግዚአብሔር የማዳን ዋስትና እኮ ልክ የለውም። ማለት እኔ I don't know፣ እኔ ራሱ explain ላደርገው የምችለው አይመስለኝም። ብዙ evidence ላመጣላችሁ እችላለሁ። የእግዚአብሔር የማዳን ዋስትና እጅግ ብዙ ነው የምላችሁ። የእግዚአብሔር የማዳን ዋስትና ማለት ነው። የእግዚአብሔር ጥበቃ፣ የእግዚአብሔር እጅ ውስጥ ገብቶ ያለው የእርሱ ጥበቃ በጣም በጣም በቃ ልነግራችሁ አልችልም። ወደ እሱ ከመግባት ይሄንን ለምንድን ነው ያልኳችሁ? አንድን ክፍል challenge ሲያደርገን ሌላ ክፍል ጋር ሄደን አንደግፈውም። ማለት ይሄን ስላችሁ ታኮ በቃ የግድ ለማምለጥ፣ ከዛ ሀሳብ ለማምለጥ okay ሌላ ክፍል ላይ እንዲህ የሚል ስላለ it's okay አንልም። ሁለቱም ካለ ሁለቱንም መቀበል ያስፈልጋል። ለምሳሌ እግዚአብሔር መልካም እረኛ ነው። አዎ መልካም እረኛ ነው። በቃ የእግዚአብሔርን መልካም እረኝነት የእኔ አመፀኛ በግ መሆን የእሱን ባህሪ አይለውጠው። እኔ አመፀኛ በግ ነኝ ማለት እግዚአብሔር አመፀኛ እረኛ ይሆናል ማለት አይደለም። ብዙ ሰዎች የእናንተን ክፋት እግዚአብሔር ላይ አንተርጉመው፣ የሰውን ኃጢአት የእግዚአብሔር ጽድቅ ላይ አንለጥፈው። ለአንተ አይደለም ግሬሲ፣ እንዲህ አይነት misinterpretation ስላለ አሁን ዕብራውያን ላይ ያለውንም ክፍል እያወራን ብዙዎቹ እንደዛ ስለሚያደርጉ ነው። ብዙዎቹ ማለት ተማምነን ከሆነሽ ዕብራውያን apostasy አለ ይላል ካላችሁኝ ወደ ሌላ ሀሳብ መሄድ ይቻላል። ዕብራውያን ላይ መካድ እንደሚቻል ግልጽ ካደረገ ሌላ ክፍል ላይ እኮ የሚያጸናው እግዚአብሔር እንደሆነ ይናገራል። አዎ የሚያጸና፣ ታዲያ ማን ያጽና? እግዚአብሔር ካልሆነ የሚያጸናው ማን ነው የሚያጸናው? ማንም እኮ የሚያጸና የለም እግዚአብሔር ካልሆነ ማለት ነው። ግን ጴጥሮስ ላይ እንኳን ብንቆም፣ የጴጥሮስ መልእክታት ላይ እንኳን ብንቆም፣ ሁለት መልእክታት አሉት። የጴጥሮስ መልእክታት ላይ እንኳን ብንቆም ጴጥሮስ ነው አዲስ ኪዳን ውስጥ ከዕብራውያን ቀጥሎ highly apostasy ን preach የሚያደርገው ጴጥሮስ ነው። አዲስ ኪዳን ውስጥ አንደኛ ዕብራውያን ነው በጣም በማስጠንቀቂያ መልእክት boldly ያሉት ማለት ነው። ሁለተኛ ግን ጴጥሮስ ነው። ስለዚህ አሁን አንደኛ ጴጥሮስ ምዕራፍ 1 ገና ሲጀምር ለተደራሲያኑ በሐሰት ትምህርት እየተነዱ ላሉት የሚያጸናን እግዚአብሔር እንደሆነ ይነግራቸዋል። የሚያጸናን እግዚአብሔር ነው ማለት ግን እናንተ አትንሸራተቱም ማለት አይደለም። አሁንም ይኸውላችሁ የድነት መስራች እግዚአብሔር ነው። እስከ መጨረሻው ድረስ የሚያጸና እግዚአብሔር ነው። የሚጠብቅ እግዚአብሔር ነው። የሆነ እኔ ራሴን ላጽና ራሴን ላጽናና ብላችሁ የምትከተሉት ድነት የለም። የሚያጸና አሁንም እነግራችኋለሁ እግዚአብሔር ነው። እያጸናችሁ እያጽናናችሁ እያበረታችሁ ግን በቃኸኝ ማለት ትችላላችሁ ነው እያለን ያለ ነው። እግዚአብሔር እስከ መጨረሻ ዋስትና ሆኖ ሳለ፣ እስከ መጨረሻ ሊያደርሰን guarantee ሰጥቶን ሳለ፣ መንፈስ ቅዱስን አስይዞን ሳለ እኛ ግን no ልንል እንችላለን ነው። ስለዚህ ጴጥሮስ መልእክት ይሄ ነው የሚያወራው። ምዕራፍ 1 ላይ ያለውን ተስፋ፣ ያለውን የእግዚአብሔርን የማጽናት ተስፋ ያሳይና ምዕራፍ 2 ግን ቁጥር 2 ላይ ከ22 ጀምሮ ሄደ አንብበው፣ ከ1 ጀምሮ ሄደ ብታነበው ደስ ይለኛል። እኔ ማለት 2 ከ22 ላይ ደግሞ ሄዳችሁ ባጭሩ እንደው ክፍሉን ብታነቡት አሳማ ወደ እሪያ እንደሚመለስ ነው የሚለው። ውሻ ወደ ትፋቱ አሳማ ማለት እንደውም ላንብብላችሁ ከፈለጋችሁ 2:22 ምን እንደሚል ማለት ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 22 ማለት ነው። ጌታችንንና አዳኛችንን ኢየሱስ ክርስቶስን በማወቅ ከዓለም ርኩሰት ካመለጡ በኋላ። አሁን እንደው ዝም ብዬ ውብዬ እነዚህ ሰዎች ድነዋል አልዳኑ? ከዓለም ርኩሰት ካመለጡ በኋላ፣ ጌታችንን ካወቁ በኋላ
ድነዋል።
በቃ ድነዋል። መቼም አስቡት እንግዲህ ጌታችንን አዳኛችንን ኢየሱስ ክርስቶስን በማወቅ ብሎ አወቁ። ከዛስ ከዓለም ርኩሰት ደግሞ አመለጡ። እነዚህ ሰዎች ካመለጡ በኋላ ነው የሚለው አያችሁ። ከዛ በኋላ እንደገና ተጠላልፈው ቢሸነፉ፣ እንደገና ተጠላልፈው ቢሸነፉ ከመጀመሪያው ይልቅ የኋለኛው ሁኔታቸው የከፋ ይሆንባቸዋል። የጽድቅን መንገድ በጣም እኮ የሚከብዱ፣ ባላወቁት ባላወቋትም ይሻላቸው ነበር። ውሻ ወደ ትፋቱ ይመለሳል፣ እንዲሁም አሳማ ቢታጠብ ተመልሶ በጭቃ ላይ ይንከባለላል የሚለው ምሳሌ እውን ይሆንባቸዋል ይላል። ድነው አምነው ነበረ እኮ፣ ግን ምን አሉ? ወደኋላ ተንሸራተቱ፣ ሄዱ፣ ተመለሱ። እንደ መጀመሪያ ባያውቁት ይሻል ነበር ይላል። ለምን? አሁን አውቀውት ስለነበረ ይከፋባቸዋል። ስለዚህ የሚያጸናው እግዚአብሔር ነው። አዎ፣ ከዛስ የሚንሸራተተው ሰው ነው አሁን እያልን ያለ ነው። የሚያጸናው እግዚአብሔር ነው። የሚያጸናንም እግዚአብሔር ነው። እስከ መጨረሻው ድረስ አጽንቶ የሚያቆየንም እግዚአብሔር ነው። እስከ መጨረሻው ድረስ ከዘለቀ ሐንኤል እስከ መጨረሻው ድረስ ለመዝለቁ ማነው ኃላፊነቱን የሚወስደው? እግዚአብሔር። እስከ መጨረሻው ድረስ ሐንኤል ሰርቼ ጥሬ ግሬ አይልም። እግዚአብሔር አጸናኝ፣ እግዚአብሔርም እስከ መጨረሻው ድረስ አጽንቶ የያዘኝ ማጽኛውንም ሰጠኝ ነው ምለው። እስከ መጨረሻው ድረስ ማጽኛውንም የሰጠን እግዚአብሔር መንፈስ ቅዱስ ይባላል። እስከ መጨረሻው ድረስ ማጽኛው እኮ መንፈስ ቅዱስ ነው። ስለዚህ እስከ መጨረሻው ማጽኛውም መንፈስ ቅዱስ ነው። ሌላ ማጽኛ የለም። ስለዚህ በእግዚአብሔር ኃይል የሚጠብቅ፣ ስለሱ ስለሆነ ጥያቄው፣ በእግዚአብሔር ኃይል የሚጠብቀው ማን ነው? ኃይሉ ነዋ። ሌላ ማን ይጠብቃል? እስከ መጨረሻው ድረስ በእግዚአብሔር ኃይል የሚጠብቀው ማን ነው? ኃይሉ፣ የእግዚአብሔር ኃይል ነዋ የሚጠብቀው። ሌላ ማንን ይጠብቃል? ሐንኤል ራሱን አይጠብቅ፣ የእግዚአብሔር ኃይል ይጠብቃል። ከዚህ ከሚጠብቀው ኃይል ግን ሊያንሸራትት የሚችል ነገር አለ ነው እያልን ያለ ነው። ከዚህ ከሚጠብቀው ኃይል ግን no deny የሚያስደርግ ደግሞ ሌላ ኃይል አለ። Against God's kingdom የሆነ፣ ከእግዚአብሔር መንግስት ተቃርኖ ያለ፣ ሰዎች ወደ እግዚአብሔር መንግስት እንዳይገቡ ከእግዚአብሔር መንግስት ደግሞ እንዲወጡ daily የሚሰራ ሌላ ኃይል አለ። ይሄ ኃይል ገና ሙሉ ለሙሉ አልተሻረም። ሞት ሆይ መውጊያህ የታል፣ ሲኦል ሆይ ድል መንሳትህ የታል ብለን እስከምንዘምር እስከዚያች ቀን ድረስ ይሄ ኃይል ጌታ መንግስቱን ይዞ እስከሚመጣ ድረስ ሌት ተቀን ይሰራል። ሌት ተቀን ይሰራል። በዛ ኃይል እንዳንጠበቅ ማለት ነው። በዛ ኃይል ተጠብቀን እንዳንኖር ማለት ነው። ያ ኃይል እኛን የሚጠብቅ ነው። አዎ፣ እኛ ግን በዛ ተጠብቀን እንዳንኖር። ምን እንደማለት መሰላችሁ? አንድ ለምሳሌ ዶናልድ ትራምፕ ሰሞኑን አይታችሁት እንደሆነ ጆሮው ተመቶ ነበረ። ጠባቂዎች አሉት አይደል እንዴ? Security ዎች አሉት። ጠባቂ security ስለሌለው አይደለም የተመታው፣ ግን ከጠባቂዎቹ ክልል ውጪ ስለሆነ ነው አይደል? ጠባቂዎች ስለሌሉት እኮ አይደለም። አንዳንድ ጊዜ ምንድን ነው የሚሆነው? ይሄ የኛ case አሁን በዚህ አውድ ሳመጣው እስከ መጨረሻው የሚጠብቀን ስለሌለ ሳይሆን እኛ እስከ መጨረሻው ከሚጠብቀው ስለምናፈገፍግ ነው። መካድ ማለት ያ ነው። መካድ ማለት እስከ መጨረሻው ሊጠብቀንና ሊያጸናን የሚችለው እግዚአብሔር እያለልን እኛ ግን ከዛ ኃይል እንጎላለን። Okay፣ አሁን ይኸውልህ፣ ለምሳሌ አሁን እያለ እንዳለው ያንን ኃይል ከእኔ አይጠብቅብኝም። አሁን ማን ያንን ኃይል ከአንተ ይጠብቃል አለ? እንደውም እያልኩ ያለሁት እኮ ያ ኃይል ከእኛ አይደለም እያልኩ ነው። ያንን ኃይል ከእኛ እየጠበቀ አይደለም። ያንን ኃይል አትካድ፣ ከዛ ኃይል አትጉደል ነው። ከዛ ኃይል የምትጎድል ከሆነ፣ ያንን ኃይል የምትክድ ከሆነ ኃይል ታጣለህ ነው እያለን ያለ ነው። በምን አይነት እንግሊዝኛ እንደማወራ አላውቅም። ያንን ኃይል የምትክዱ ከሆነ ከዛ ኃይል ትጎላላችሁ። ያ ኃይል ማትክዱ ከሆነ ግን እስከ መጨረሻው ድረስ ሊያጸናችሁ የታመነ ነው።
Maybe more clear እንዲሆንለት የተወሰነ ከፍቃድ ጋር ታገናኘዋለህ። ምክንያቱም
አሁን ችግሩ ምን መሰለሽ? ለምሳሌ እስቲ ግሬስን አንድ ጥያቄ ልጠይቀውና እንደው ከዛ ጋር የተያያዘ አይደለም እያልክ ደጋግመህ የምትጽፈው ቢኒ ካልሰማህ ተው በቃ፣ ካልሰማህ ተው በቃ። ሁለት ጥያቄ ነው የጠየቀው፣ አንተ የምትጠይቀው ገና ሁለተኛው ጥያቄ ነው። እና ካልሰማችሁ አንዳንድ ሰዎች አታድክሙን እንጂ እንዴ ወይ ማለት አታድክሙን። በቃ እንዴ እዚህ ብዙ ሰው አለ፣ አታድክሙን። ቢኒአት በቃ እናንተ አልሰማችሁም ማለት እኛ ተሳስተናል ማለት አይደለም። ተውን። እሱ ሁለተኛው ጥያቄ ነው፣ ገና አልመጣሁበትም። የመጀመሪያውን ጥያቄ ነው እየመለስኩለት ያለሁት። አይ
አሁን ማለት ነው።
አሁን ግሬስን እንደው መጠየቅ እና ጌታ ኢየሱስ ክርስቶስን ለመቀበል ከቤተሰብ ነው የተቀበልከው ወይስ አይደለም? መጀመሪያ ይሄንን ማወቅ አለብኝ። ግሬስ፣ ከቤተሰብ ነው ወይስ አይደለም ጌታን የተቀበልከው?
ቤተሰቦቼ ክርስቲያን ነበሩ መጀመሪያ።
እሺ፣ ከዛ አንተ በራስህ ነው ሰዓት ላይ?
ማወቅ ማምኖን ያወቅኩት ከ11ኛ ክፍል በኋላ እንጂ normal ፕሮቴስታንት የሚል እምነት ውስጥ ነበርኩኝ።
ገባኝ። ከ family ነው ማለት ነው። እንደኔ ሙስሊም ብትሆን ትንሽ እንግባባ ነበር። ሙስሊም የነበርክ ቢሆን ትንሽ ለአሁን ጠየቅ ጥያቄ ጥሩ ነበር። ግን እንደዛም ቢሆን ለመዳን ምን አደረግ?
ምንም፣ እምነት ከሚለው ውጪ ምንም ነገር የለም።
ስለዚህ ማመን ከአንተ ይጠበቅ ነበር ማለት ነው።
የተደረገውን።
አዎ፣ እሱማ ያልተደረገ አናምን መቼስ።
አዎ።
ስለዚህ እምነት ከአንተ ከተጠበቀ አለማመንን አታምጣ ነው። በቃ እንደው በቃ አሁን እንዲገባችሁ ነው በቀላሉ የጠየቅኩት። እምነት ከሆነ አያችሁ፣ በእምነት ከሆነ የዳን ነው አያችሁ፣ አምነናል ማለት ነው። አሁን እኛ ለድነታችን የሆነ መስቀል ላይ ያዋጣነው ነገር የለም። ገባችሁ? መስቀል ላይ ሄደን ቆይ እቺን ልስራት፣ ያችን ልሰካ፣ እቺን ላድርግ አላልንም። ግን የተሰራውን ስራ አመንን። ክርስቶስ ለእኛ ያደረገውን ነገር አመንን። ስለዚህ ካመንን፣ አምነን ከሆነ የተሰራውን ስራ የተቀበልነው፣ ክደን ደግሞ የሰራውን ስራ ልናጣው እንችላለን። መካድ ማለት እሱ ነው። አያችሁ፣ ለዛ ነው ስለ apostasy እያወራ ያለው ዕብራውያን።
እሺ ይቅርታ ይቅርታ፣ መሀል አቋረጥኩ። በጣም ይቅርታ።
እኔ አይዞህ፣ እኔ መላሽ ነኝ።
አይደለም፣ አይ አይደለም። እሺ አንድ እቺ እንትን ላረዝመው አይደለም። በጣም sorry።
Okay፣ ግን ይሄ የመጨረሻ ነው የሚሆነው። ከዛ በኋላ አስወርዳለሁ። ምክንያቱም በጣም ብዙ ሰው እየጠበቀ ነው። በዛ ላይ በጣም ብዙ ጥያቄ ነው ያለው። እሺ ቀጥል። ይሄን ብቻ okay።
እሺ አንድ ማምነው እኔ የተማርኩበትም ቤተክርስቲያን የሚያስተማረችኝ ነገር I think ስለ እምነት መጀመሪያ ላይ ኤፌሶን ላይ ያለውን ሀሳብ አምነህ ነው አደለ? ይሄን የተቀበልከው፣ ድነትን የተቀበልከው ስላልከኝ ነው አዎ ያልከው አደለ? ይሄ ደግሞ ከኔ ይጠበቃል በቃ አደለ? ያ እምነት ግን ኤፌሶን ላይ ያለውን ነው የምቀበለው እኔ። ኤፌሶን ያ እምነት አደለ ጸጋው በእምነት አድናችኋል የሚለውም ማለት ነው። ይህም ግን ከእናንተ አይደለም የሚለውን ሀሳብ ያው ይረዝማል። I don't know፣ አላቅም። ግን ያ እምነትም እኔ
ምኑ ነው ያዳናችሁ ነው የሚለው? ምኑ ነው ያዳናችሁ ነው የሚለው?
ጸጋው።
ጸጋው አይደል?
Through faith ይላል።
ዋናው subject ኡ እዛ ጋር subject ኡ ጸጋው ነው የሚለው አይደል?
አዎ።
ከዛ በምን በኩል?
በምን በኩል ሲባል በእምነት በኩል ይላል። ያ
በእምነት በኩል ማለት ነው። ያ እምነት የት ነው ያለው?
እስቲ አብራራ።
ያ እምነት የት ነው?
ይቅርታ።
ያ እምነት ጸጋው ሲል ያ ጸጋ አንተ ጋር ነው ያለው?
አይደለም።
በቃ 100% የማን ነው ጸጋው?
የእግዚአብሔር።
ስለዚህ ጸጋው ላይ ልታዋጣ ትችላለህ አንተ?
አልችልም።
ማመኑስ የማን ነው?
የኔ።
በቃ አየህ፣ የተሰራውን ስራ በዓይናችን ያላየነውን ጌታ በመስቀል ላይ የተሰቀለውና ያው ዋጋ የከፈለንን እሱ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን የወደደበትን ያንን ስጦታ ያንን ጸጋ እግዚአብሔር ያዘጋጀውን እኛ በእምነት ተቀበልን፣ አመንን።
ይህ የእግዚአብሔር ስጦታ ነው የሚለው የቱን ነው ታዲያ?
ስለዚህ ለመዳን የሚያስፈልገው አየህ የሰው ልጅ ጸጋ ነው ማለት ነው አይደል? ከዛ ደግሞ ያ ጸጋ ግን በእሱ ህይወት ውስጥ ህይወት እንዲያገኝ ያምናል ነው ማለት ነው አይደል? መጽሐፍ ቅዱስ እያለ ያለው እምነት ማለት እሱ ነው። በአንተ ህይወት ውስጥ ህይወት ይኖረዋል ያ ነገር ማለት ነው። Activated ይሆናል ማለት ነው።
ስለዚህ እምነት ከሆነ ያንን እምነት ስትክደው፣ ያንን እምነት ብትክደው ወይም ያ ያመንከውን ነገር ብትክድ እንዴት ነው ይሄ ከዚህ ነገር ማትጎለው? ድነት እኮ አይደለም። ድነት የሚባለው ነገር by itself እኮ አይደለም እኮ disappear የሚያደርገው። ድነት የሚባለው ነገር ብንን እኮ አይደለም የሚለው፣ እኛ ከድነት fall away እናደርጋለን ነው። በእምነት ከገባንበት ባቡር በመካድ እንወጣለን ነው። ይሄ ማለት ጸጋው ውስጥ እኛ contribution አለ ማለት ነው? አይደለም፣ አይደለም። ያንን እምነት
ግን አለን ማለት ነው።
እንዴ አንተ ራሱ አልካር እንዴ አምኜ ነው። ስለ contribution ለምን ታወራለህ? ቆይ contribution ለምን ታደርገዋለህ? ለምን contribution ታደርገዋለህ? አመንኩ አልክ አይደል እንዴ? አንተ አመንኩ አልከኝ አይደል?
እኔ ይህም የእግዚአብሔር ስጦታ ነው ያለው ጸጋውን ነው ወይስ እምነቱን ነው ግን እያለ ያለው?
አሁን እንትን በጣም topic ኩ twist እየሄደ ነው።
ምንም ችግር የለውም። ምንም ችግር የለውም። ጸጋውም ይኸውልህ፣ ጸጋውም የእግዚአብሔር ስጦታ ይሁን፣ እምነቱም የእግዚአብሔር ስጦታ ይሁን፣ ሁሉም ነገር የእግዚአብሔር ስጦታ ይሁን ብለው ውሰደው። ግን አንተ አምነሃል አይደል? አንተ ማመን አለብህ አይደል? የሁሉም ስጦታ ይሁን፣ ግን አንተ ማመን አለብህ አይደል?
ትክክል።
በቃ አንተ ማመን ካለብህ ጸጋው ከአንተ ጋር የሚዋሃደው ስታምን ከሆነ ስትክደው የሚለው ነገር reverse ነው ማለት በቃ ምንም እኮ የቤት ሳይሆን አየህ፣ በሁለቱም እንትን አይደለም፣ contribution አይደለም። ስለ አሁን እኔን ብዙ ጊዜ ያው አንተ ባይሆንም ብዙ ሰዎች በቃ አለ አይደል ይሄንን ሊያወሳስቡት የሚፈልጉት ድነት ውስጥ contribution አለን ለማስባል ነው። አይሄድም፣ አይመጣውም፣ ከእንትኑም አይመጣም፣ ከሚመረትበትም ቦታ በዛ አይመጣውም፣ በዛ ዋጋ አይመጣውም ብሏል። ስለ contribution አይደለም እያወራን ያለ ነው። Okay እኔ contribute አድርጌያለሁ ማለት ነው ልትሉና ከዛ በኋላ እኔማ contribute ካደረግኩ መጀመሪያም ጸጋው ፍጹም አይደለም፣ ድነቱ ፍጹም አይደለም ለማለት ain't እንደዛ አይመጣውም፣ አይመጣውም። ስለ contribution አይደለም፣ ድነት ውስጥ contribute አለን አይደለም። ጨዋታው እንደዛ አይደለም። Okay ድነት ውስጥ contribution አለን እያለን አይደለም። ድነት ላይማ የምናዋጣ ከሆነ ክርስቶስ መሞት አይጠበቅበትም። እኛው ራሱ ያዋጣነውን ይዘን በደንብ መልፋት ነው የሚጠበቅብን፣ በደንብ መድከም። ጌታ ለምን ይሞታል ታዲያ? ጌታ ግን እንዳዳነን ሲያድነን ደግሞ እኛ እንዳመንን እንዲሁ ደግሞ መካድ የሚባል ነገር አለ። እኔ አይደለሁም ዛሬ ያስተማርኳችሁ ትምህርት ነው የሚለው። ስለዚህ ላለመካድ ምንድን ነው የሚያስፈልገው ካላችሁ ስሩ አይደለም ያለው እኮ by the way። ይሄን ይሄን ስሩ፣ አንደኛ ጠዋት ስትነሳ እንትን አድርግ፣ ዘክር፣ እንትን አድርግ፣ አውጣ አስገባ ምናምን አይደለም እኮ ያለው። የእግዚአብሔርን ፈቃድ ማድረግና መጽናት። በቃ የእግዚአብሔር ፈቃድ ምንድን ነው? በክርስቶስ እንድንኖር። መጽናት ምንድን ነው? ከእምነት አለመጉደል። ከዚህ ካመንከው ነገር አትጉደል። ካመንከው ነገር አትንሸራተት። ካመንከው ነገር ጎለህ ከእግዚአብሔር ፈቃድ ከጎደልክ apostasy ወይም ደግሞ fall away ማድረግ አለ እያለን ነው። እኔ ይሄንን አለመቀበል by the way it's impossible። በምድር ላይ impossible የሆነ እውነት ምንድን ነው ብትሉኝ ይሄ ነው። Impossible ነው በቃ ይሄ። ይሄንን አለማመን ማለት ኢየሱስ ያድናል የሚለውን ካለማመን ጋር አይተናነስብኝ፣ አይተናነስብኝ። It's clean, clear፣ ግልጽ፣ ንጹህ የሆነ እውነት ነው። ንጹህ የሆነ እውነት ማለት ኤፌሶን ላይ የሆነ የሚለው ነገር ስላለ እዚህ ጋር የሚለውን ነገር መካድ አይጠበቅብንም። ዮሐንስ ወንጌል ምዕራፍ 6 ላይ የሚለው ነገር ስላለ እዚህ ጋር ያለውን መካድ አይጠበቅብንም። ዮሐንስ ወንጌል ላይ ለምሳሌ እግዚአብሔር እንደሚያጸናኝ ቢናገር አዎ እግዚአብሔር ያጸናኛል። ዕብራውያን ላይ አንተ ልትክድ ትችላለህ ካለ አዎ እኔ ልክድ እችላለሁ። ስለዚህ እግዚአብሔር ያጸናኛል፣ እኔ ልክድ እችላለሁ። ስለዚህ ከሚያጸናው ጋር ለመቀጠል አለመካድ ማለት እኮ በቃ መጽሐፍ ቅዱስ እንደዛ ነው ያለው። እስከ መጨረሻው ከሚያደርሰው ጋር ለመዝለቅ እኔ አለመካድ። እንዴ ዋስትናው የማን ነው? የእግዚአብሔር ነው። ብቆይ ማን ነው ኃላፊነቱን የሚወስደው? እግዚአብሔር ነው። ማን ነው የሚመሰገነው? እግዚአብሔር ነው። የጸጋው ክብር ነው የሚመሰገነው። እኔ ግን መካድ የለብኝም። ይሄ ሁሉ እንዲሆን መካድ የለብኝም። ስለዚህ መካድ የሚባል ነገር አለ። Please እንግዲህ የመጨረሻም ጥያቄ ነው ስለተባለ ደግሞ ስለማጠየቅ ለአንተም ለሌሎቻችሁ please ይኸውላችሁ ኤፌሶንን ብቻ አታጥኑ። ማለት ኤፌሶን ውስጥ ብቻ አይደለም ወንጌል ያለው፣ ማቴዎስም ውስጥ አለ። እንደውም እኔ ብዙ ጊዜ የምመክረው ሰዎችን ከመጀመሪያ ከወንጌላት ጀምሩ ነው የምለው። ምክንያቱም ከክርስቶስ ስለሆነ ሁሉ ነገር የተቀዳው መጀመሪያ ከክርስቶስ ሕይወት ጀምሮ። ኢየሱስ ክርስቶስ ያለው ወደ እግዚአብሔር መንግስት ስለ መግባት ነው ያወራው። ወደ እግዚአብሔር መንግስት መግባት የሚባል ነገር አለ፣ ከእግዚአብሔር መንግስት መውጣት የሚባል አለ። ክርስቶስ ያስተማረው ያንን ነው። ስለዚህ ወደ እግዚአብሔር መንግስት የሚገባው በማን በኩል ነው? በዛሬ ተመርቆ በተከፈተልን በስጋው በኩል ነው። ተመርቆ በዛ በኩል ነው የምንወጣው የምንገባው ወደ እግዚአብሔር መንግስት። አይ ሳየው ሳየው ተስፋው ሩቅ ነው፣ ሳየው ሳየው ጌታ አያዋጣም ብለን ከካድነው ግን እሱ ስለማያዋጣ፣ እሱ እስከ መጨረሻው ስለማያደርስ ወይም መንግስቱ በሙላት ስላልሆነች አይደለም፣ እኛ ስላላመንነው ነው ወይም ስለካድነው ነው። I don't know። ሌላ የተሻለ ማስረጃ ቢኖረኝ እንደው ከዕብራውያን ውጭ ብወጣ በጣም ብዙ አለኝ፣ በጣም ብዙ evidence ማለት ነው። ግን genuinely እናወራ ከተባለ እግዚአብሔርም ያጽናል፣ እግዚአብሔርም ያድናል፣ እግዚአብሔርም በቃ እኔ እንደው በቃ ለራስህ እንደው ለግሬስዬ የቤት ስራ ልስጥህና የእኔ ጻድቅ በእምነት ይኖራል ቢያፈገፍግ ግን ይላል። ዛሬ ያየነው የዕብራውያን መልእክት ምዕራፍ 27 እና 28 ላይ፣ ቁጥር 28 ላይ ስናወራ የእኔ ጻድቅ ቢያፈገፍግ፣ አስቡ፣ የእኔ ጻድቅ የሚኖረው በምንድን ነው አለ? በእምነት። አየህ፣ የምንኖረው በእምነት ነው። ከዛ ግን ከእምነት ግን ከጎደልክ ምን ትሆናለህ ማለት ነው? ታፈገፍጋለህ ማለት ነው። በቃ ከዚህ በላይ እንዴት ግልጽ ቃል አለ በጌታ? አያችሁ፣ የእኔ ጻድቅ ያለው እግዚአብሔር፣ የእግዚአብሔር ጻድቅ የሚባለው የሚኖረው በእምነት ነው። በቃ ስንኖር በእምነት ነው የምንኖረው። ከእሱ ጋር ስንኖር በእምነት ነው የምንኖረው። ከዛ ግን ማፈግፈግ የሚባል ነገር አለ አለ። ይሄን ያለው ማን ነው? የእኔ ያለው እግዚአብሔር ነው። ስለዚህ የእግዚአብሔር ጻድቅ ሲኖር የሚኖረው በእምነት ነው። ሲክድ ደግሞ ባለማመን ነው ማለት ነው። የሚኖረው በእምነት ከሆነ የሚክደው ባለማመን ነው። እንዴ እግዚአብሔር ራሱ ይክዳል አለ እኮ። እኔ ምን ልበልሽ? የእኔ ጻድቅ በእምነት ይኖራል ቢያፈገፍግ አለ። በቃ ማፈግፈግ እኮ ማለት እኮ ምንድን ነው? ከእግዚአብሔር መራቅ ነው። እንግዲህ ክፍሉን በደንብ ይዩት። የክርስቶስን ደም መርገጥ፣ የተቤዠንን ያንን ያነጻንን የፈሰሰልንን ደም እንደ ርኩስ ነገር መቁጠር፣ የእግዚአብሔርን ልጅ መርገጥ አረ ቅድም ያየናቸው ማለት ነው። ሶስተኛው ደግሞ የጸጋውን መንፈስ ማክፋፋት፣ እነሱን ናቸው እንትን የሚለው ወደን ኃጢአት ብናደርግ ወደን ጸንተን ብንኖር በዛ የሚለው እሱ ነው። በቃ ወደን ኃጢአት ብናደርግ ጸንተን ብንኖር ያላቸው እነሱ ነው። ስለዚህ አሁን የእኔ ጻድቅ የተባለው ቢያፈገፍግ ማለት ወዶ በዛ ዓለም ውስጥ ቢኖር ማለት ነው። ግን መጀመሪያ የማን ነበረ? የእግዚአብሔር ጻድቅ ነው። የእግዚአብሔር ጻድቅ እኮ ነው መጀመሪያ። ስለዚህ የእግዚአብሔር ጻድቅ መሆን የሚባል ነገር አለ። ከዛ ደግሞ ባለማመን ምክንያት ማፈግፈግ የሚባል ነገር አለ። ይህንን እስኪ አጥኑት አጥኑት። ማለት አሁን ለምሳሌ እነዚህ ክፍሎች debatable ናቸው ምናምን ይባላል። አሁን ላይ trust me ማለት እኔ ቴዎሎጂ ተማሪ ነኝ፣ እንደ ትምክህት አይደለም። ቴዎሎጂን በማስተርስ ደረጃ እየተማርኩ ያለሁ ልጅ ነኝ። ግን majority የሚባሉ scholar ኦች ማለት በሚቻል ደረጃ እንደዚህ አይነቶቹን እውነት deny ማድረግ እያቃታቸው ነው። Yes፣ የሆነ ዘመን ላይ movement ስለነበረ፣ ቤተክርስቲያንን የማደስ እንቅስቃሴ ስለነበረ፣ በተለይ ለካቶሊክ ካቶሊክን against ምንድነው ካቶሊክን ለማረምና ለማደስ በሚል ምክንያት ለዘመኑ የሆኑ ብዙ ቴዎሎጂዎች አሉ። ግን scriptural exegesis ሲሰራ፣ አስተንትኖ ሲሰራ ግን አንዳንድ ነገራችን ልክ አይደለም። ይህን ማመን አለብን። የጴንጤ ቴዎሎጂ አይደለም የሚያድነው። የጴንጤ ቴዎሎጂ አይደለም የሚያድነው። የሚያድነው የመጽሐፍ ቅዱስ አስተምህሮ ነው። ስለዚህ we have to go back to the origin። Origin ኑም not reformation ኖች አይደሉም፣ የሆኑ የቤተክርስቲያን አባቶችም አይደሉም። Origin ኑ original one መጽሐፍ ቅዱሱ ነው። ስለዚህ ወደ መጽሐፍ ቅዱሱ ገብተን ሁሉንም በየዋህነት humble በሆነ ልብ የምናነበው የምናጠናው ከሆነ የእውነቴን ነው የምላችሁ balanced እንሆናለን። ይሄ ግን ጊዜ ስለሚፈልግ ትህትና ይፈልጋል። እውነት ለመናገር እኔ የምቸገር የነበረው ነገር ምንድን ነው? ጴንጤነት ያስቸግረኝ ነበር። I'm sorry ይህንን ስላችሁ በጣም ጴንጤነት ያስቸግረኝ ነበር። አንዳንድ ትምህርቶችን ለመቀበል በተለይ ኦርቶዶክስ ከሆነ የምትለው ይሆን ኦርቶዶክስ የሚለው ከሆነ ካቶሊክ የሚለው ከሆነ ጴንጤነት ይገዳደረኛል። በቃ ይገዳደረኛል ነው ይፈታተነኛል። እና እግዚአብሔር ነፃ ያወጣኝ መጀመሪያ እኔ ከጴንጤነት ነው።
የእውነቴን ነው የምላችሁ። ጌታን ካወቅኩ በኋላ ራሱ በጣም በጴንጤነት ባርነት አልፌ አውቃለሁ። ነፃ ያወጣኝ እግዚአብሔር መጀመሪያ እኔ ብዬ ማስበው አንዱ ከጴንጤነት ነው። ማለት ጴንጤ የሚል ስርዓት ገንብቼ ነበረ። ከስርዓት ያላቀቀን፣ ከሆነ ቀንበር ያላቀቀኝ ጌታ እያለ እኔ ጴንጤ በሚል የሆነ ስርዓት ውስጥ ተተብትቤ ነበር። በጣም የሚታወቅ ትልቅ ቤተክርስቲያን ውስጥ ነው ያለሁትም ማገለግለው። ይህንን ስላችሁ ከ30 ዓመት በላይ ያስቆጠረች ቤተክርስቲያን፣ ትልቅ ከ470 በላይ እንትኖች ያላት አጥቢያ ቤተክርስቲያኖች ያላት ቤተክርስቲያን ውስጥ ነው ያለሁት። በጴንጤ circle ውስጥ ነው የምላችሁ። እያወራሁ ያለሁት ስለ denomination አይደለም። ግን የሆነ ስርዓት አለን አይደል? የራሳችን ምን በቃ ጴንጤ የሚባል አሉ አይደል? የሆነ ለምሳሌ ጌታ ይባርክህ የምንባባለው ነገር አለን አይደል? ያ እኮ አሁን መልካችን ነው። ልክ እንደዛ theological መልክ አለን። የሆነ በቃ ያመጣ ነው፣ የሆነች ያመጣናት መልክ አለች። እኔ ከሱ ነፃ የወጣሁ ቀን ብዙ ነገር፣ እውነቴን ነው የምላችሁ። በቃ ኦርቶዶክስ ሆኖ አንድ ሰው ኦርቶዶክስ ስለሆነ ተሳስቷል ማለት አይደለም፣ አይደለም። ጴንጤ ስለሆነም ልክ ነው ማለት አይደለም። ሰው ልክ ነው አይደለም የሚባለው መጽሐፍ ቅዱሳዊ ነው ወይ አይደለም በሚለው። ስለዚህ ኦሪጂኑ መለኪያው መሆን ያለበት ይሄ ነው። ሃንኤል ከመጽሐፍ ቅዱስ ውጭ ከሆነ ያወራው በቃ እዛ ጋር ነው መጠየቅ ያለበት። ከመጽሐፍ ቅዱስ ውጭ ደግሞ ሲባል ይኸውላችሁ ቴዎሎጂን ኤፌሶን ላይ ወይ ገላትያ ላይ አትመስርቱ። Theology meta narrative ነው። Meta narrative ማለት ምን ማለት ነው? ከዘፍጥረት እስከ ራእይ ድረስ ነው። ስለዚህ ትወድቃላችሁ የሚል ነገር ካለ እንወድቃለን ማለት ነው። እስከ መጨረሻው የሚያደርሳችሁ አለ ከተባለ እስከ መጨረሻው የሚያደርስ አለ ማለት ነው። ስለዚህ እስከ መጨረሻው የሚያደርሰውን በማመን፣ አሜን። እስከ መጨረሻው የሚያደርሰውን በማመን፣ እኛ ደግሞ ላለመውደቅ ደግሞ ባመንነው ላይ ጸንተን በመኖር መጓዝ ነው ያለብን። መጽሐፍ ቅዱስ ስለ መዳን ይህን ነው የሚለው። በቃ የተሻለ ነገር እንደው ካለ ጥሩ ነው። ግን እኔ እንዳልኳችሁ ነካክቻለሁ፣ ያንንም ይህንንም አይቻለሁ። በትምህርትም በትምህርት ቤትም በአንድም በሌላም በቃ ቴዎሎጂውን አይቼዋለሁ፣ ማለት ተምሬያለሁ እያልኩ ተማሪ ተምሬያለሁ በሚል sense ሳይሆን የምላችሁ በቃ አይቻለሁ የሆነ ነገር። Finally ግን መጽሐፍ ቅዱስ ያንን እንደማይል አግኝቻለሁ። ስለ ካሌብና ስለ ኢያሱ ያነሳኸው ነገር ሌላው አንደኛው ችግራችን አውድ ነው። ያ አውድ ስለምንድን ነው የሚያወራው? ስለምንድን ነው የሚያወራው? እሺ፣ ያልገቡት ሰዎች በምን ምክንያት ነው ያልገቡት? አዲስ ኪዳን ላይ reinterpret ሲደረግ interpret የምናደርገው እኛ ነን፣ reinterpret የሚያደርገው መጽሐፍ ቅዱስ ነው። ያንን በብሉይ ኪዳን የተከወነውን ድርጊት reinterpret ሲያደርግ ለምንድን ነው ያልገቡት አለ። መጀመሪያ የወጡት ምን ብለው ነው አለ። መጀመሪያ የወጡት አምነው ነው አለ። ማንን አምነው? እግዚአብሔርን አምነው። ምን የሚያደርገውን እግዚአብሔርን? ከነአንን የሚያስወርሰውን እግዚአብሔርን አምነው ወጡ። ከዛ መሀል ላይ ተጠራጠሩት። ምን ሲሆን? ተስፋው ሲዘገይ። አያችሁ ዕብራውያን እኮ ቅድም እኮ ያልኳችሁ ይህን ነው። የተስፋን ቃል የሰጠው የታመነ ነው አላለም? መሀል ላይ እኮ እንዳትቀሩ ነው እንደዛ ያለው። መሀል ላይ እንዳንቀር እኮ ነው የተስፋ ቃል። አያችሁ፣ እነሱ የተስፋ ቃል ተሰጥቷቸው ሳለ መሀል ላይ አለማመን ውስጥ ገቡ ማለት ነው። ያስቀራቸው ብቸኛ ምክንያት እግዚአብሔር ከሰማይ ወርዶ መሬት ተሰንጥቆ እንዲበላቸው ስላደረገ አይደለም። የሆነ ትልቅዬ ብረት ስላቆመባቸው አይደለም። የቀሩት ባለማመናቸው። አሁንም እያለን ያለ ነው፣ ዕብራውያንም እያለ ያለው ወደ ተስፋይቱ ምድር ብሎ ምዕራፍ 4ን አንብቡ፣ ምዕራፍ 3ና ምዕራፍ 4ን አንብቡ። ባለመታዘዛቸው ባለማመናቸው ምክንያት ምድረ በዳ ቀሩ ነው የሚለው። ስለዚህ እኛስ ተስፋ ቀርቶልን ከሆነ ነው የሚለው ዕብራውያን። አያችሁ፣ ተስፋ ቀርቶላችኋል ወይ? አዎ ተስፋ ቀርቶልናል። ይሄን ተስፋ እስከ መጨረሻው አጥብቃችሁ ያዙ ነው እኮ እያለን ያለው። ተስፋው ላይ ስሩ፣ ከነአንን እናንተ አዘጋጇት። ከነአን ማሩ በዛ ጋር ወተቱ በዚህ ጋር እንዲፈልቁ ከዚሁ ስሩ እያለን አይደለም። ያንን በክርስቶስ የተከፈተልንን መንግስት እንድንገባበት በሙላት በሙላት እንድንገባበት በእምነታችሁ ጸንታችሁ ቆዩ። ስለዚህ በመካድ አያችሁ፣ አለማመን ባለማመን መካድ ማለት ነው። ያም መጀመሪያ አምነውት የወጡትን ወደ አለማመን በማደግ ባለማመን ምክንያት ከመግባት ዘገዩ ማለት ነው። በኢያሱና በካሌብ የሚሆነው ይህንን ነው። ያዩትን ነገር ከጠራቸው ከግብፅ ካወጣቸው አንጻር አዩት። አያችሁ፣ ያዩት physically አይደለም፣ ከግብፅ ካወጣቸው አንጻር ሲያዩት still there is hope አሉ።
ሌሎቹ ግን ከግብፅ ካወጣቸው አንጻር ሳይሆን ከእነሱ physicality አንጻር ሲያዩት there is no hope አሉ ማለት ነው። አውዱ እሱን ነው የሚለው። እና የብሉይ ኪዳን ምንባባትን ስንረዳ ያው real የሆኑም ስለሆኑ በዛ መንገድ ጥንቃቄ ማድረግ ቢኖርብንም ይሄ ግን አዲስ ኪዳን ላይ የተፈታ ስለሆነ ቀላል ነው። መጽሐፍ ቅዱስ በግልጽ ስለፈታው በጣም ቀላል። ስለዚህ ገላትያ ላይ ስትጠቅሱ ሮሜ ላይም አለ። ሮሜ ላይ ስትጠቅሱ ዕብራውያን ላይም አለ። ስለዚህ አንድ ላይ ማስኬድ መልካም ነው። እስከ መጨረሻው የሚያጸናን እግዚአብሔር ነው። አሜን። ክብሩ ይስፋ የመድኃኔዓለም። እኛም ደግሞ ሳንክድ እስከ መጨረሻው እንጸናለን። የሚያጸናን አለ። ክብር ምስጋና ለሱ ይሁን። ግን አደራ እንዳትክዱ። መከራ ሲበዛባችሁ፣ ወጀብ ሲበዛባችሁ፣ በአደባባይ ስትቀርቡ፣ በፍርድ፣ አሁን እኮ ፍርድ ቤት አደባባይ መቅረብ ስለሌለ ነው ብዙም ያልገባን። ያኔ እኮ ወደ መካድ እኮ የሚወስዳቸው እኮ ኔሮ የሚባል አስቸጋሪ ሰው ባለበት ነው። ስለዚህ ኢየሱስ ጌታ ነው አይደለም ተብለው ሰይፍ እዚህ ላይ ነው የሚቆመው። አይ አይደለም ይላሉ። ስለዚህ አይዟችሁ፣ አትካዱ፣ እስከ መጨረሻው ጽኑ ነው። እኛ ዘመን ሰይፍ እዚህ ጋር ስለሌለ ነው የማይገባን፣ ብዙ ስለሌለ ነው። ግን የህይወት ሰይፍ ሳናውቀው አንገታችን ላይ ቁጭ ብሏል። የህይወት ሰይፍ፣ አደገኛ የህይወት ሰይፍ። ስለዚህ እስከ መጨረሻው ጽኑ፣ እንዳያስክዷችሁ። ይህንን ሰርታችሁ ያላገኛችሁትን ውድ ነገር እንዳያስጥሏችሁ፣ በስራችሁ ያላገኛችሁትን ይህንን ውድ አልማዝ እንዳያስጥሏችሁ፣ እስከ መጨረሻ ጸንታችሁ ቆዩ ይላል መጽሐፍ ቅዱስ። ሁለቱንም ይላል። አዎ፣ ታዲያ ምን እናድርግ? በቃ ሁለቱም እንደሚለው መኖር፣ ሳንክድም ደግሞ የሚያጸናንንም ታምነን እንኑር። ምኑ ነው የሚከብደው? ይሄ I don't know ምኑ እንደሚከብድ፣ እዚህ ጋር ምኑ ከብዷችሁን መቀበል እንዳቃታችሁ አልገባኝ። ግን እውነቱ ያለው ይሄው ነው። ችግራችን ምን favorite መጽሐፎች አሉን መጽሐፍ ቅዱስ ውስጥ። በቃ አሁን ለምሳሌ ብዙ ጴንጤ ይቅርታ አድርጉልኝና የያዕቆብ መልእክትን አይወድም። በቃ አይወድም። በቃ ምንም ልረዳችሁ አልችልም። ብዙ ጴንጤ የያዕቆብ መልእክትን አይወድም። ከወደደም እስከ ምዕራፍ 2 ቁጥር 13 ነው። በቃ ብዙ ጴንጤ በመከራ ምናምን ምናምን የሚለው ምዕራፍ 1ና ምዕራፍ 2 ላይ ያለው ይስማማዋል። በቃ የሆነ ቦታ ላይ ይጎረብጠናል። ብዙ ጴንጤ ዕብራውያን ምዕራፍ 6፣ ዕብራውያን ምዕራፍ ምናምን ሲባል ይጎረብጥ። እኔ ለምን እንደሆነ እኮ አይመች አይገባኝም፣ ግን ይጎረብጥ። ለምን? በቃ ካለ ሁለቱም ካለ ያለው እግዚአብሔር ነው ካለን okay፣ ይሄም አለ ይሄም አለ። ስለዚህ okay እንደ ቃሉ መሰረት እንደዛው እኖራለሁ ነው እያለን መኖር ያለብን። እንደዛ ካልሆነ አንዱን ወዶ ሌላውን ጠልቶ ያዋጣል ብዬ አላስብም። ያዋጣል ብዬ አላስብም። አንዱን ወዶ ሁለቱንም ጠልቶ የለም። እኔ እስካሁንም ድረስ ወደፊትም ሁሉ ያዳነኝ፣ በቅዱስ አጠራሩ የጠራኝ፣ አጽድቆ ያስጀመረኝ፣ የሕይወቴ ደራሲ የበላይ ጌታው እግዚአብሔር ነው ብዬ ነው የማምነው። ይህንን እውነት የሚቀይርብኝ አይመጣም አይመጣም። ከዛ እኔ ደግሞ ይህንን ጌታዬን ላለመካድ ሙጭጭ ብዬ ይዤው እቀጥላለሁ። ላለመካድ ሙጭጭ በደንብ እሱ እንደያዘኝ ተው ልቀቀኝ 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 ብዬ ላልወጣበት ህብረቴን ከእሱ ጋር አቆራኝቼ ከወንድሞች ጋር ህብረት ሆኜ እስከ መጨረሻው ድረስ ጸንተን እንቀጥላለን። አሁን ይሄ ማለት እኔ ድነት ላይ ያዋጣው ማለት ነው አይደለም። በዳንኩበት ድነት ላይ ቆሜያለሁ ማለት ነው። በዳንኩበት ድነት ላይ መቆም ዘሎ አለመውረድ ያስፈልጋል። ይሄን ካልኳችሁ ይበቃል። ብዙ አስወራችሁኝ።
አኑዬ ጌታ ኢየሱስ ይባርክ፣ ተባረክልን። በቃ I think በደንብ ነግሮናል። ይሄ ጥያቄ next week ደግሞ ድጋሚ እንደማይመጣ ተስፋ አደርጋለሁ፣ ግን ይመጣል። አንድ የመጨረሻ ቅድም የተጠየቀ ጥያቄ አለና ከትምህርታችን almost እስካሁን ከተማርነው ምንም ጥያቄ የለም፣ ግን አንድ ብቻ ጥያቄ እናቅርብና ከዛ ፕሮግራማችንን ብንጨርስ የተሻለ ነው። ምክንያቱም አንተም ረጅም ሰዓት ስለተቀመጥክ Jesus my Savior የተጠየቀችው እና ሌሎች ጥያቄዎች ግን አንተ ስትናገራቸው እየተመለሱ መጥተዋል እና ለዛ ነው ቅድም ስለ ውሃ በውሃ ስለመታጠብ ተነስቶ ጥምቀት ሊሆን ይችላል ብለህ አንድ ሀሳብ አንስተህ ነበረ ማለት ነው። So በውሃ መታጠብን በመንፈስ ቅዱስ መታጠብ ብለው ነው የሚፈቱት። የሚፈታው በውሃ መታጠብ ተብሎ ይፈታል እና የእሱ ተመሳሳይ ቃል በዕብራውያን 9:19 ላይ አለ እና ይህ ማለት ያንንም በጥምቀት መፍታት አለብን ማለት ነው ወይ? ገብቶሃል ጥያቄው?
የገባኝ መሰለኝ። ግን ዘጠኝ ስንት ላይ ነው ተመሳሳይ ጥቅስ አለ የሚለው?
በውሃ መጠመቅ የሚለውን ሲፈታ በመንፈስ ቅዱስ፣ በውሃ መታጠብ በመንፈስ ቅዱስ ተብሎ ይፈታል አይደለ? በመንፈስ ቅዱስ ተብሎ ይፈታል እና የዕብራውያን 9:19 ያለው ደግሞ ያንንም መታጠብ ስለሚል በዛ መፍታት እንችላለን ወይ?
እንደዚህ ነው የሚለው እንግዲህ ቁጥር 19፣ ዕብራውያን 9:19፣ ሙሴ እያንዳንዱን የሕግ ትእዛዝ ለሕዝቡ ሁሉ ከተናገረ በኋላ የጥጆቹን ደም ከውሃ፣ ከቀይ የበግ ጠጉርና ከሂሶጵ ጋር ወስዶ በመጽሐፉና በሕዝቡ ላይ ረጨው ነው የሚለው። እሱ የውሃ መርጨት ነው። የዚህ ዛሬ ያየነው የደም መርጨት ነው። እነዚህ መጀመሪያ ይለያያል። Okay፣ የደም መርጨት እንጂ የውሃ መርጨት አይደለም። ይሄኛው በደም መርጨት በውሃ መታጠብ ነው። የዚህኛው የዕብራውያን ምዕራፍ 10 ወይም ደግሞ ዛሬ ያየነው ማለት ነው። ክፍሉ ቅድም እንዳልኳችሁ scholarly በ scholar ኦች ደረጃ ራሱ እስካሁን ድረስ ስምምነት የለም። Arguable ነው ወይም ደግሞ በጣም አከራካሪ ነው። ግን metaphorical ዘይቤያዊ አገላለጽ ወይም ምሳሌያዊ አገላለጽ እየተጠቀመ እንደሆነ ግልጽ ነው። ክፍሉ ላይ ከላይም ጀምራችሁ ማየት ስለምትችሉ ማለት ነው። ግን በተለይ አሁን ላይ ያሉ ትልልቅ scholar ኦች እና የቤተክርስቲያን አባቶችም፣ የቤተክርስቲያን አባቶች 80 ምናምን percent፣ I mean 90 ምናምን percent፣ maybe 98፣ 99% ሁላ ሊሆን ይችላል። የቤተክርስቲያን አባቶችን ደግሞ ብጠይቁ 99% መሆን በሆነ ደረጃ ወደ የውሃ ጥምቀት ጋር ነው የሚያያይዙት። የውሃ ጥምቀት ጋር እኔ እንደ አንድ አማኝ፣ እንደ አንድ ክርስቲያን ለውሃ ጥምቀት ያለን ምልከታ ጤናማ ነው ብዬ አላስብም። አሁን frankly ተናገር ካላችሁ እኔም ቅድም እንዳልኳችሁ ሆኜ ስለማቅ፣ በዛ መንገድ ይሄ ጤናማው ባልሆነው አስተሳሰብ በምለው ውስጥ አልፌበት ስለማቅ፣ በሌላ ወገንም ስለ ውሃ ጥምቀት ያለው እሳቤ በጣም extreme የሆነ አለ። ስለዚህ ያንን ተቃርነን ለመቆም ለምሳሌ ውሃው ያድናል የሚል አይነት እሳቤ የሚያራምዱ ካሉ ነው፣ I don't know መኖራቸው፣ ውሃው ያድናል የሚል ካለ በዛ ልክ እዛ extreme የሄደውን ለመቃወም ስንል ይሄ ጥምቀትን በጣም ከጨዋታ ውጭ ያደረግነው ይመስለኛል። ይመስለኛል ያልኩት ይመስለኛል። ስለዚህ ለጥምቀት ቢሆን ምንም የሚያመጣው ችግር የለውም። ምንም ሰውነታችንን በውሃ ታጥበን ሲል በጥምቀት ቢሆን ምንም የሚያመጣው ችግር አለ ብዬ አላስብም። ምክንያቱም ጥምቀት በሮሜ ምዕራፍ 6ም ላይ እንደተገለጠው ወደ አዲስ ህይወት መውጫ ነው አይደል? በመቀበር በኩል ወደ አዲስ ህይወት መውጫ ነው ተደርጎ የተቀመጠው። ሞታችን ያለው ወይም ደግሞ ይሄ አሮጌው ሰዋችን የሚሞተው መስቀል ላይ ነው ከክርስቶስ ጋር። ስለዚህ አሮጌው ሰዋችን መስቀል ላይ ከክርስቶስ ጋር ይሞታል። ስለዚህ የምንለያየው ከአሮጌው ሰዋችን ላይ መስቀል ላይ ነው። ከዛ ደግሞ ክርስቶስ ተቀበረ። ጥምቀት ማለት መቀበር ነው። መቀበር ምን ማለት ነው? ለትንሣኤ የሚሆን መንገድ ማለት ነው። ስለዚህ እኛ ለትንሣኤ በሚሆነው መንገድ በጥምቀት በኩል ከክርስቶስ ጋር ተካፍለናል። ይሄ ማለት ደግሞ ለአዲስ ሕይወት ነው ይላል ሮሜ ምዕራፍ 6። ስለዚህ ወደ አዲስ ሕይወት የምንወጣበት እንደሆነ አምናለሁ እኔ ጥምቀት። Frankly speaking ደግሞ እንደምናቀለውም ነው ብዬ አላምንም። Maybe ከ Reformation በኋላ የመጣ ነገር እንጂ በቤተክርስቲያን አባቶች ዘንድ ጥምቀትና ደህንነትን በመጽሐፍ ቅዱስም እይታ ውስጥ ጥምቀትና ደህንነትን ነጣጥለው ሲፈቱ አታገኟቸው። ነጣጥለው ሲፈቱ እኛም የተቸገርነው ለዛ ይመስለኛል። መጽሐፍ ቅዱስም ውስጥ ያለውን ንባባት መረዳት የተቸገርነው የሆነ ለምን መሰላችሁ? ነጣጥለው እንትን የማይሉት እንደኛ 6 ወር አስተምረው ምናምን አይደለም እነሱ የሚያጠምቁት። ገባችሁ? እነሱ አመንክ፣ አዎ ተጠመቅ ነው ወዲያው ነው በቃ። ስለዚህ ማመን ወይም መዳን ከጥምቀት ጋር በጣም related ነው። ለምን አመንክ፣ አዎ ውሃ ፈልገው ነው በቃ የሚያጠምቁት። ካመነ እንደኛ 6 ወር ገባችሁ? እኛ ጋር አሁን ያምናል ይድናል። ከዛ 6 ወር አይተ ነው ይሄ ሰውዬ ጥሩ ነው አይደለም ብለን የጭራሽ የደህንነት ትምህርት ሁሉ አስተምረን ስለሆነ የምናጠምቀው value በጣም እንትን ይልብናል፣ ይወርድብናል። መጽሐፍ ቅዱስ ላይ ግን ሲያምኑ ወዲያው ነው የሚያጠምቋቸው። ስለዚህ ያመነ የተጠመቀ አረጉት። ገባችሁ? አመንክ፣ አዎ ተጠመቅ አንተም ቤተሰብህም ይላሉ። እንዲህ አይነት ነገሮች አሉ። ግን ከመንፈስ ቅዱስ ጋር ጥያቄው ግን ከመንፈስ ቅዱስ ጋር የተያያዘ ግን ብዙ ጊዜ የምናነሳው ከውሃ ጋር የተያያዘውን ሁሉ ከመንፈስ ቅዱስ ጋር relate እናደርገዋለን። ይሄ አደጋ አለው። አንዳንድ ቦታ ላይ ስለ መንፈስ ቅዱስ ጥምቀት የሚያወራበት አለ። በነገራችሁ ላይ እኔ መጽሐፍ ቅዱስ ውስጥ sorry፣ ይህንን እንግዲህ ልታረም እችላለሁ። የመንፈስ ቅዱስ ጥምቀትና የመንፈስ ቅዱስ ይሄ የጸጋ ስጦታዎች ሙላት የተለያዩ ናቸው ብዬ ነው የማምነው። Personally መንፈስ ቅዱስ ጥምቀት ማለት ሰው በክርስቶስ ሲሆን ነው። ልክ ሰው በክርስቶስ ሲሆን ክርስቶስ ውስጥ መግባት ማለት ነው። ያልኩት ለዛ ነው። በክርስቶስ ክርስቶስ ውስጥ ሲሆን ማለት እሱ የመንፈስ ቅዱስ ጥምቀት ነው። በመንፈስ ቅዱስ ሙላት ቁጥጥር ስር ይሆናል እንደማለት ነው። የጸጋ ስጦታዎች ምናምን ግን ይሄ ለምሳሌ ጌታን አምኖ አንድ ሰው ግን ጳውሎስ እንዳደረገው ሐዋርያት ስራ ላይ ማለት ነው መንፈስ ቅዱስ ሙላት የሚባል አለ። ይሄ ከጸጋ ጋር ከተለያየ ጋር እዛ ውስጥ detail አልግባ፣ ምክንያቱም አውዳዊም ስላልሆነ አሁን ማውራው ነገር ከመስመር እንዳልወጣባችሁ። ግን አንድ ልብ ልንል ምን የሚያስፈልገው ውሃ የተባለው ሁሉ መጽሐፍ ቅዱስ ላይ የመንፈስ ቅዱስ ጥምቀት ነው ማለት አይደለም። እዚህ የሮሜ የዕብራውያን ላይ ደግሞ ፈጽሞ አይደለም። የተጠየቀው ዕብራውያን ላይ ስለሆነ ዕብራውያን ላይ ያለው ፈጽሞ አይደለም፣ አይደለም፣ ፈጽሞ ነው የምላችሁ። ፈጽሞ እኔ እስካሁን ድረስ ባለኝ ንባብ ባለኝ እንትኖች ሁሉ አብዛኛው metaphorically ስለ መታደስ ተሐድሶ ልክ ያ የቀድሞ ከኃጢአት ተሐድሶ አይደል የሚያደርገው። ስለዚህ መታደስን የሚያሳይ ውስጣዊ መታደስን ለማግኘት ውጫዊ ነገርን መጠቀምን የሚያሳይ ነው። አብዛኛው ምን ማለት ነው? የውስጣዊ ተሐድሶን ለማሳየት ውጫዊ ተግባር ለምሳሌ በውሃ መጠመቅ፣ ይሄ የዚህኛው የጴጥሮስ እንደሚለው የልብስ የገላ ቆሻሻ ማስወገጃ አይደለም፣ ውስጣዊ ነው። ተሐድሶ ውስጣዊ ነው፣ ተግባሩ ግን ውጫዊ ነው። Okay፣ የምንፈጽመው physically ውጫዊ ነው፣ የሚያመጣው impact ግን ውስጣዊ ነው። እኔ I think ጥምቀትም እንደዛ ነው ብዬ ነው የማምነው። ጥምቀት የምናደርገው በተግባር በስጋችን ነው። የሚያመጣው impact ግን በመንፈስ ቅዱስ አማካኝነት ውስጣዊ ነው። ስለዚህ አያችሁ፣ impact ኡን የሚያመጣው መንፈስ ቅዱስ ነው። ግን በውሃ ደግሞ ተጠምቀን እንድናልፍ ደግሞ እግዚአብሔር ደንግጓል። በጣም ባልሆነ ልክ ባናቀለውና ባናወርደው ብዙም separated አድርገን ባናየው መልካም ነው ብዬ አስባለሁ። እዚህ ላይ ግን በጣም ጥልቅ ጥናት ያደረግኩ ሰው አይደለሁም። በድፍረት ስለ ጥምቀት boldly ለማውራት የምችል አይነት ሰው አይደለሁም። ምክንያቱም ጥምቀት ላይ በጣም ውስን ጥናት ነው ያደረግኩት። በጣም ውስን ማለት ይቻላል። ሮሜ 6 ላይ ነው ጥናት ያደረግኩት። ሮሜ 6 ላይ ባደረግኩት ጥናት መሰረት ደግሞ የኩምራን ማህበረሰብ የሚባሉ አሉ። የኩምራን ማህበረሰብ ማለት ከዚህ ከምርኮ መልስ ከ70 ዓመት ምርኮ በኋላ ከረዥም ዓመታት በኋላ ህዝቡ ተደባለቀ። ከዛ ፐርሺያ ከነበረው፣ ባቢሎን ከነበረው ከምናምን ህዝብ ጋር ተደባለቁና ቅይጥ ህዝብ በዛ። ቅይጥ ህዝብ ስለዚህ ሲመለሱም ተቀይጠው መጡ። ሰማርያውያን ምናምን ተብለው የሚጠሉት አሉ አይደል? እነሱ ወገኖችም ደግሞ እዛው እስራኤል ሆነው ደግሞ ከሌሎች ጋር እየተጋቡ ብቻ ህዝቡ ተቀያይጧል። ስለዚህ እነዚህ ኤሴናውያን ወይም ደግሞ የኩምራን ማህበረሰብ ከማህበረሰቡ ተገንጥለው በረሃ ገቡ። በረሃ ገብተው እኛ ነን pure Jew ወይም pure አይሁዶች፣ ንጹህ አይሁዶች እኛ ነን ብለው አወጁ።
By the way ቀላል ህዝብ አይደለም። በጣም wise፣ በጣም የበሰሉ፣ በጣም excellent mind ያላቸው ናቸው። ለሱም ማለት ለምሳሌ መጽሐፍትን በጠቅላላ ይተረጉሙና ኮፒ ያደረጉ ነበር። እነዚህ ማህበረሰብ ማለት በጣም በጣም ከባድ ማህበረሰብ ናቸው። በ20ኛው መቶ ክፍለ ዘመን 19 ምናምን 40 ምናምን አካባቢ ይመስለኛል፣ አመቱን ልሳሳት እችላለሁ። 46 ይሁን I'm not sure አካባቢ ነው። የኩምራን ማህበረሰብ እንግዲህ ከኢየሱስ ክርስቶስ ልደት በፊት የነበረ ማህበረሰብ የጻፏቸው መጽሐፍት ናቸው። የብሉይ ኪዳን መጽሐፍት፣ የ Second Temple period መጽሐፍት የሚባሉት ዋሻ ውስጥ የተገኘው አንድ ፍየል ጠባቂ ያገኘው ማለት ነው። በቅርብ 19 ምናምን ዓመተ ምህረት ነው የምላችሁ። አሁን ያ ማህበረሰብ በጣም በጣም የሚገርም ማህበረሰብ ነው። እነዛ ማህበረሰቦች ወደ እነሱ የሚቀላቀል ህዝብ ሲመጣ ምን ማድረግ ጀመሩ? በውሃ ማጥመቅ ጀመሩ። ይሄ የጥምቀት ስርዓት by the way በዋናነት ከእነሱ ነው የጀመረው። ብሉይ ኪዳን ላይ ይሄ ለምጽህን ታጠብ ምናምን ከሚሉት ውጭ ታውቃላችሁ የጥምቀት ስርዓት የለም በ formal ኡ። የኩምራን ማህበረሰብ ነው የጀመረው። ከዛ በኋላ መጽሐፍ ቅዱስ መጥምቁ ዮሐንስ የሚል ነው ያስተዋወቀን። አዲስ ኪዳን ውስጥ የጥምቀትን ነገር ያመጣው መጥምቁ ስሙ ራሱ የሆነው የሚያጠምቀው ዮሐንስ ከሚለው ነው። ዮሐንስ ደግሞ የት ነበር የሚኖረው? በረሃ ነበር የሚኖረው። ስለዚህ ብዙ theologian ምን ብለው agree ያደርጋሉ? መጥምቁ ዮሐንስ የኩምራን ማህበረሰብ society ን ተቀላቅሎ ነበረ ብሎ ያምናሉ። ታውቃላችሁ፣ መጥምቁ ዮሐንስ አባቱ ካህን ነው። ካህን ሆኖ ሳለ፣ ዘካርያስ ማለት ነው። ካህን ሆኖ ሳለ ልጁ ዮሐንስ ማለት ካህን ነበር የሚሆነው ማለት ነው። ስለዚህ ክህነትን እምቢ ብሎ በረሃ ገባ። በረሃ ገብቶ ምናልባትም ከኩምራን society ጋር ተቀላቅሎ pure Jew ነኝ ብሎ የጥምቀትን ስርዓት ይዞ መጣ ነው። ስለዚህ ጥምቀት ምንድን ነው? በመጽሐፍ ቅዱስ ውስጥ ማህበረሰብ መሆን ነው። የዛ ማህበረሰብ አባል መሆን ነው። ልክ እንደዛ ከሆነ ደግሞ ብዙዎች ምን ብለው ይሞግታሉ ማለት ነው? አዲስ ኪዳን ላይ የምንጠመቀው የእግዚአብሔር ሕዝብ መሆናችንን ለማሳየት ወደ እግዚአብሔር ሕዝብ እየተቀላቀልን እንደሆነ የሚያሳይ ነገር ነው ብለው ይሞግታሉ። እንደዛም ከሆነ ጥምቀት value በጣም ያለው እንደሆነ እናያለን ማለት ነው። ይሄንን ግን በኢየሱስ ክርስቶስ ከማመን ጋር ከምናምን ጋር ደባልቀን ማጣላት የለብንም። በኢየሱስ ክርስቶስ አምኖ መዳን አለ፣ ደግሞ በውሃ በመጠመቅ ደግሞ ያንን ማህበረሰብ መቀላቀልም አለ ብለንም ማየትና መውሰድ ጥሩ ነው ብዬ አስባለሁ። እንዳልኳችሁ ግን ጥምቀት ላይ ብዙ ጥናት ስላላደረጉ በድፍረት boldly እንዳልኳችሁ እችን ያክል ውስን የሆነ ጥናት ነው ያለኝ። በቃችሁ።
አዎ በቃ በእውነት በቃ።
ይጋጫል አለ መጽሐፍ ቅዱስ። እንደዛ ነው የሚመስለው። ሙስሊሞች ለዛ ነው የሚጋጭ የሚመስላቸው። መጽሐፍ ቅዱስ ስታዩት በጣም በቃ የሚጋጭ ነው የሚመስለው መጽሐፍ ቅዱስ ስታዩት። ከዛ እኛ እንዳይጋጭ ቴዎሎጂ እንሰራለን ማለት በቃ ቴዎሎጂ ማለት by the way እንዳይጋጭ የሚቆም ነገር ነው። Majority theology ማለት እንዳይጋጭ መስመር እናስይዘዋለን። Systematic theology የሚባል ገነባል። ራሱ systematic theology ማለት እኮ ስልታዊ ነገረ መለኮት፣ ስልት እናበጅለታለን። ጥሩ ነው systematic theology፣ ግን ስልት ገባችሁ? ራሱ የሆነ ትንሽ ከበድ ስለሚል የሆነ ስልት፣ የሆነ ቋት ውስጥ፣ የሆነ መስመር ውስጥ፣ የሆነ ነገር ውስጥ እናስገባዋለን። ግን don't be afraid፣ በቃ አትቸገሩ። እንዴ እግዚአብሔር ከሆነ የተናገረው እናንተ ምን አስቸገረ? ምን አስጨነቀ? አሁን እኔ አልጨነቅም። እንትንም ሲለኝ እሺ፣ እንትንም ሲለኝ እሺ እንድል ያደረገኝ እግዚአብሔር ስለተናገረው ምን አስጨነቀ? የሆነ ግን የልቤን እንዲያረካልኝ፣ ጠብ እንዲያደርግልኝ የልቤን ግን በቃ አላር የምፈልገው እንዲህ ብታደርገው እምል ከሆነ እሱ ያኔ እኔ የመጽሐፍ ቅዱስ ጸሐፊ ነው የምሆነው። እንቸገራለን። ስለዚህ አትቸገሩ፣ እሺ። በጌታ ፍቅር ሰላም ሁኑ።
I think Grace, you need someone ማለት ነው እና any ጥያቄ maybe ሊኖርብክ ይችላል እና እስቲ በውስጥ contact አድርገኝና ሰው ላገናኘህ አይሻልም? ከዛ I feel like በጣም ብዙ ጥያቄ እንዳለበት ነው እያየ ያለሁትኝ እና እንደዛ የተሻለ ነው። ሰው ወንድሞችን አንድ ሰው እዚህ ቲክቶክ ላይ ካሉ ወንድሞችን አንድ ሰው አገናኘህና የፈለከውን ጥያቄ ረጅም ሰዓት ትጠይቃቸዋለህ። እንደዛ easy way ነው። ከዛ hopefully next week ስንመጣ ጥያቄዎች ተመልሰው እንገናኛለን ብዬ አስባለሁ ማለት ነው።
እንትና ግን Jesus my Savior ቆንጆ ጥያቄ ስለጠየቀች እሱን ሳልመልሰው ረስቼ ነው። እንደዛ ከሆነ ሳንጠመቅ መቅረብ አንችልም ማለት ነው ብላለች። የሚያወራው ክፍሉ መቅረብ የሚለው ራሱ ታውቃላችሁ፣ ቅድም እንዳልኳችሁ ዊሊያም ሌን የሚባለው scholar እንደውም ምንድን ነው የሚለው? ክፍሉ በተመረቀልን በአዲስ ሕያው መንገድ አይደል የሚለው? ስለዚህ ወደዛ ወደ መዳን ወደ ማህበረሰቡ፣ አያችሁ፣ ወደ መዳን ወደ ገቡ በሱ ደም በኩል ወደሚገባበት ወደዛ ማህበረሰብ መግባት ነው እንጂ ልክ ምዕራፍ 4 ቁጥር 16 ላይ እንዳለው ለጸሎት መቅረብ፣ ለአንዳንድ ነገር እንደ መቅረብ አይደለም እሱ ክፍል መታየት ያለበት ብለው የሚሞግቱ አሉ። እንደዛም ሲሆን ትንሽ ጠጠር ይላል ሀሳቡ፣ ቀላል አይደለም፣ ጠጠር ያለ ነው። እንዳልኳችሁ ወደ ቅድሙ conclusion ይወስዳል። ወደ ማህበረሰቡ ለመቀላቀል አንዱ የምናሳየው ይኸው የእናንተን ማህበረሰብ ተቀላቅያለሁ የምንልበት መንገድ ልክ እንደ ቁምራን ማህበረሰብ ተጠምቀን ነው የሚል አይነት ትርጉም ይይዛል ማለት ነው። እንደዛ መሆኑ ሊያስኬድ ይችላል። ምንም ችግር ይኖረዋል ብዬ አላስብም። እንደዛ ሲሆን ግን ምንድነው የሚሆነው? በተለይ አሁን ላይ nowadays የለመድነው የጥምቀት አይነት ትንሽ ሊምታታብን ይችላል። ማለት 6 ወር አንድ ዓመት አቆይተን ማጥመቃችን እስከዛ ድረስስ ምንድን ነው የሚል ሌላ ጥያቄ ሊፈጥር ይችላል። እሱም መታደስ ካለብን መታደስ ጥሩ ነው። ሰውን አምኖ ብናጠምቀው ምን ችግር አለው? ምን ችግር አለው? ከዛ በኋላ እናስተምረዋለን ትምህርቱን። ጌታ ኢየሱስ ክርስቶስን ሲያምን ብናጠምቀው ምንም ችግር ይኖረዋል ብዬ አላስብም። እኔ ማለት ገብቶን እኔ አሁን ያለኝ መረዳት ገብቶኝ አይደለም የተጠመቅኩት። 6 ወር ተምሬያለሁ፣ ግን ገብቶኝ አይደለም የተጠመቅኩት። እውነት ለመናገር ማለት ይሄ fully በቃ ስለ ስላሴ ገብቶኝ ስለ ክርስቶስ ገብቶኝ ምናምን አይደለም የተጠመቅኩት። በእምነት ነው አይደል እንደ በቃ። እና ስለዚህ ችግር የለውም ብዬ አምናለሁ። እኛ እንደ አብያተ ክርስቲያን፣ እኔ ባለሁባት ቤተክርስቲያን ይህንን ለማድረግ እየተሰራ ያለ ስራ እንዳለ አውቃለሁ። ማለት ብዙ ሳይቆይ ለማጥመቅ ማለት ነው። ከተጠመቀ በኋላ ለማስተማር የደህንነት ትምህርት የተጀመረ procedure አለ። እስቲ ከተሳካ በኢትዮጵያ ደረጃ ምሳሌ ሊሆን ይችላል ብዬ አስባለሁ። ተባረኩ። እወዳችኋለሁ።
ተባረካን። ቆይ አንድ ከመሄድ በፊት ከላይ ያሉ maybe የዚህ ረጅም ሰዓት ስለተቀመጡ ግን ቆይ ከዛ በፊት መጽሐፍ ምን ይላል የሚለው ሮሜ 4:3 ላይ ያለው ወንድማችን በጣም በተደጋጋሚ እያየሁህ ነው comment ኦችህ ምናምን። So I think the best option for you ሀኑን advice ከምታደርገው አንተ እስከ ዛሬ የተማርነው 7 ወር ተምረናል። ግባና በዩቲዩብ ላይ ትምህርቱን በሙሉ በሙሉ ማለት ነው። አሁን የቲቶ ምናምን ተውና በሙሉ ዕብራውያንን በደንብ አጥንተህ ሰምተህ ናና ከዛ በኋላ ጥያቄ ካለክ ጥያቄህን እንቀበላለን ማለት ነው። እና happy to see you ደግሞ ዛሬ ስላየሁ ደስ ብሎኛል። ከላይ ያላችሁ ወንድሞች እህቶች አሉ። ሊዱ አለች፣ maybe ጥያቄ ካላት ዜዶ አለ። ሁለቱን ጥያቄ maybe ካላቸው እነሱን እንቀበልና ፕሮግራማችንን ብንጨርስ የተሻለ ነው ማለት ነው። ተባረኪልኝ ቤቲናዬ፣ ጌታ ኢየሱስ ይባርክሽ። ሊዱዬ ጥያቄ maybe ይኖርሻል በተማርነው ላይ?
ውብዬ፣ አዎ፣ በጣም በጣም ወሳኝ ወሳኝ ጥያቄ ነው ያለኝ።
ማን ይሰማሻል?
ኧረ ሀኑ ተው ላውራበት በጌታ። መጀመሪያ ምንድነው ዛሬ የተዋወቅኳት ውቤን አንተን አስተዋውቀኝ ብዬ ለምኛችሁ ሳታስተዋውቁኝ።
ምን ይደረጋል? For the first time ዛሬ።
ማለት አንድ ሀገር ላይ እየኖራችሁ አትተዋወቁ?
አይ፣ ትዝ ይላችሁ እንደሆነ promise አድርጋችሁልኝ ነበር እኮ አስተዋውቅሻለሁ ብላችሁ፣ ግን ያው አንተና ሜላ I know you didn't follow your promise። ግድ የለም ግን የኔ በጣም ወሳኝ ጥያቄ ነው። በጣም ናፍቀንሃል ሀኑዬ፣ እንዴት ነህ? ደህና ነህ ወይ? እና በቃ ስላየው በጣም ደስ ብሎኛል። ትመለሳለህ ብለን ያው በጉጉት እንጠብቃለን።
ልጅ out of
ሊዶ።
Out of topic.
ከ topic ውጭ የጠየቅሽው ከ topic ውጭ ነው። የሚቀጥለው ሳምንት ከመጣሽ ናፍቆትሽ ይቀንሳል። ስለዚህ ያኔ ይመለስልሻል። ካልሆነ ደግሞ ያው አንዳንድ ጥያቄዎቻችን የሚመለሱት ጌታ ሲመጣ ነው በሙላት። ስለዚህ አንድ systematic አስተማሪ ነበረን እና በጣም የተማረ ነው፣ በጣም የተማረ ነው። እና እንደ eschatology የሚባል ኮርስ አለ፣ ነገረ ፍጻሜ።
እና ብዙ ነገር አስተማረን። ስለ Christology አስተምሮናል። ስለ pneumatology፣ ስለ መንፈስ ቅዱስ አስተምሮናል። ስለ God and creation፣ ስለ ብዙ ነገር አስተምሮን eschatology ላይ ሲደርስ እንግዲህ እኔ አላየሁትም፣ ምን እንደሚሆንም እርግጠኛ አይደለሁም። ስለዚህ ይሄንን ጌታ ሲመጣ ይመልስልናል አለን ማለት ነው። እና አንድ ጥቅስ ላይ ቆመን የምንጣላበት ነገር ቢኖር የነገረ ፍጻሜ የሚለው ትምህርት ነው። ስለዚህ አንዳንድ ጊዜ ምንድን ነው የምንሆነው አሁን ምንድን ከሞትም በኋላ ምንድን ነው የምንሆነው የሚለው ነገር ዮሐንስ እንዳለው ምን እንደምንሆን አናውቅም፣ አንድ ነገር ብቻ እናውቃለን፣ ጌታን እንድንመስል ብሏል። ስለዚህ በቃ እሷን ብቻ ይዘን ነጭ ነው የምሆነው፣ ፈረንጆቹን ነው የምንመስለው፣ አበሻ ነው የምንመስለው፣ ቁመት እንዴት ነው፣ በዚሁ ነው የምንቀጥለው፣ አጠር ረዘም ብለን፣ እድሜ 30 አካባቢ ነው፣ እንዳረጀን ነው፣ እጅ የሌለውስ ያለውስ ምንድን ነው የሚሆነው እዛ እኔ አላቅም፣ አንጨነቅም እንዳለው። እና ይሄም ሊዱ የሚያነሳችውን ጥያቄ I think ጌታ ሲመጣ ይመለሰ ገብት ስለገባኝ ነው ቅኔዋና አዎ ይኸው መጠየቅ ጀመሩ ማለት ነው። ትክክለኛውን ጥያቄ እንትን ዘይቤያዊ ምሳሌያዊ ባልሆነ መንገድ ነገርዬ መጠየቅ ጀመሩ። ጌታ ሲመጣ ነው የምናውቀው እሱ ለማለት ነው። I miss you too ሊዲያ፣ I miss you too በጣም። አዲስ አበባ መታ ምሳ ጋብዛን መጽሐፍ አምጥታልኝ በጣም ባለውለታዬ ናት። እንደ አንዳንዶቻችሁ አይደለችም ምናምን ብዬ ሌሎቻችሁን አልወቅሳችሁ፣ ግን በጣም መጽሐፍ አምጥታልኝ ብቻ ሳይሆን መጽሐፍ ራሱ የራሷን መጽሐፍ ሰጥታኝ አለ፣ አንድ በጣም important መጽሐፍ ማለት ነው። እና በጣም ወዳጄ ናት። እግዚአብሔር ዘመንሽን ይባርክ። መጽሐፍ እንዲያመጣልኝ መጽሐፍ እንዲመጣልኝ እየፈለግኩ ስለሆነ ወደ ኢትዮጵያ ብትመጪ ደስ ይለኛል በቅርቡ። እና በዚህ 3 ወር ምናምን ወደ ኢትዮጵያ የምትመጪ ከሆነ ሊዱዬ ጥሩ ነው። እኔ ትራንስፖርት እችላለሁ፣ ጸሎት ማለት ነው።
አሁን ጥቂት እንዳላይ ሰኞ ሰኞ ቤትን ጀምር እኔ ልምጣ። እንዲያውም ዝርዝሩን ላክልኝ አሁን።
አረ እንጀምራለን፣ ምንም ችግር የለውም። ደግሞ ለሰኞ ቤት
ከምን
እንጀምራለን ግን በጣም ጠፍቻለሁ።
እኮ
አንቺን ግን እከታተልሻለሁ። አንቺ ደግሞ active ሆነሻል። ጌታ ይባርክሽ። ውብዬ ቤት አለሁ በሳምንት አንድ ቀን። ከውብዬም ጋር ደግሞ ተዋወቁ፣ ተገናኙ። በጣም ሁለታችሁም ወዳጆቼ ናችሁ። ያው እኔ ብዙ ስለ ሰው ስለማላወራ ብዙ ሰው ይቀየመኛል። ስለምረሳ ነው። ስለ ጌታ ወደ ማውራት ዘልዬ ስለምገባ ሰው ይቀየመኛል። ያው ወደፊትም እንደዛው ነው፣ ብዙ አላወራም። ግን እናንተ ግን ወዳጆቼ ናችሁና ተገናኙ። I think እንደው እንግሊዝ ወደ ላይ ረዥም ናት፣ ወደ ጎን ጠባብ ናት መሰለኝ አይደል? ነገር ነው። North ዋ እና south ዋ ይራራቃል ነው ወይስ እንዴት ነው? አይገባኝም። እኔ የቺሊን ነው፣ ቺሊ north ዋ እና south ዋ አይገናኝም። ስለዚህ በጌታ ፍቅር ተገናኙ። West ዋ እና east ዋ ነው የሚራራቀው ወይስ north ዋ እና south ዋ ነው የሚራራቀው?
ፕላኔ እንደዛ ነው። ሀኑዬ፣ ዘርሽን ለማስቀናት ከውቤ ጋር live ገባለሁ ብያለሁ። አሜሪካኖች አሉ እዚህ ከታች።
ዘርዬ ከዛ ነው።
ዜዶ አሜሪካ ነው። ግን አንድ ብቻ የት city ነሽ? እሷን ብቻ ንገሪኝ። ከዛ city ሽን ብቻ።
እኔ ለንደን ነኝ ብዬ፣ አንቺ ራቅት ያለሽ ግን እመጣለሁ። መሀል ነኝ፣ ችግር የለም።
ጌታ መልካም ነው።
እመጣለሁ።
ሃም ምናምን ይበዛበታል። እኔ ሃሞቹን አልወዳቸውም። በርሚንግሃም ምናምን ሃም ምናምን ዌስት ሃም ምናምን አልወዳቸውም።
I think ውቤ እዛ አይደለችም መሰለኝ። አጣርቻለሁ። መምጣት ብቻ ነው የቀረኝ።
አይ እሷማ እሷ እንትን ነው፣ አሁን እንትን የማንቸስተርን ማሊያ እንድታስልክልኝ እያደረግኩ ነው። አሁን አዲስ የሚወጣውን ማለት ነው። እሷ የሊቨርፑል ደጋፊ ናት። ስለዚህ የማንቸስተርን፣ አይ እሷ እንኳን ደህና የሀብታም ኑሮ ነው የምትኖረው።
አሜን።
ግን አላውቅም። ለንደንና እንዴት ነው አንቺ ያላችሁበት ይራራቃሉ?
ትንሽ።
ኧረ ትንሽ ተይ ተይ ትንሽ።
ባህር ዳርና አዲስ አበባ ነገር ነው።
4 ሰዓት ነው driving፣ 4 ሰዓት ነው። የሚገርምህ የዛሬ ወር ራሱ።